እኔ أحكي لك قصة። መስር ሂጄ ነበር የዛሬ 30 ዓመት። አዝሃር ለ3 ወር ቆይተናል። አምስት ሰዎች ሆነን እኔ፣ ሼክ መሐመድ ወሌ፣ ሼክ ዙበይር አብዱልመጂድ፣ ሼክ ሂዝቡላህ፣ ሼክ መሐመድ ሐሚዲን አምስታችን ሁነን እዚያ ነበርን። እና አንድ መስጂድ ተውሂድ የሚባል ረምሲስ አካባቢ መስጂድ ተውሂድ ነበር እና ትንሽ ሻል ያለ ኸጢብ እንፈልጋለን ብለን እዚያ አሳዩና ሄድን። ስንሄድ ኹጥባው ላይ ብዙ ነገሮች ስላነሳ ኢማሙ የሚያለቅስ አለ፣ ሁላችንም ተገርመናል። ግን የሚገርመኝ ያ ወጣት ፋቲሃ ሲጀምር ኢማሙ ማልቀስ ጀመሩ። እና እኔ በጣም ነው የገረመኝ። በቀኝም በግራይም ያሉት ወጣቶች ያለቅሱ ነበር። ሐጅ መሐመድ ወሌም ከኔ በፊት ያለው ሶፍ ላይ ነበረ። በቀኝ በግራ የነበሩት ያለቅሱ ነበር አሉ። ሀል አታከ ሲቀራማ ኢማሙን መስማት አልቻልንም፣ ህዝቡ እያለቀሰ ጁሙዓ ላይ። እና ምንድን ነው ስል አንደኛ ከቃሪኡ ይመስለኛል። ቃሪኡ ተአሱር ከሆነ ما خرج من القلب እኛ ታዲያ ፋቲሃ ለራሳችንም ቀርተን አልቅሰን አናውቅም። ሌሎችም ሲቀሩ አልቅሰን አስለቅሰውን አላውቅም። ሌላም አላስለቀስንም። ምን ሆኖ ይሆናል? ምን ይሆናል ችግሩ? እኔ ምናልባትም እንዲያው የቋንቋ አለመቻል ነው እንዳንል ቋንቋም ከሞላ ጎደል እንሞክራለን። የውስጥ ችግር ይኖረን ይሆኑ ይላለሁኝ። እኔ እኛን እያናገረን ነው ብለን በትክክል አላመን ይሆን እላለሁኝ። እኔ የሚያናግረው ቁርአን የሚያናግረው ለእኛ ነው። إياك نعبد የምንለው እኛ ነን። ለአላህ إياك نعبد وإياك نستعين اهدنا الصراط المستقيم ዱዓ መሆኑን እኮ አያውቅም ሰው። አንድ ጓደኛችን ይሄ እንዲሁ ዝም ብሎ በየእንትኑ ወሃብያ ምናምን የሚባል ዝም ብሎ እንትን አለ አይደል? እና ሰላት አሰግጄ ስጨርስ እዚህ እኮ ነው መጅሊስ ፌዴራል መጅሊሱ ላይ እኮ ነው አሰግጄ ጨርሼ ስንወጣ ምን አለ ዱዓ ብታደርጉልን አለ። ኧረ ዱዓ አድርጌያለሁ አልኩት። አላየሁም አለኝ። አይ አንተ ማሳየት ሸርጥ አይደለም አልኩት። ከዛ አልሰማሁም አለኝ። እኮ የሚሰማበት አይደለም አልኩት። ለአንቱማ ለራሱ ታደርጋለሁ አለኝ። አረ ለሁሉም ነው ያደረኩት አልኩት። ይህ ምን ብለህ አልኩኝ። ወላሂ اهدنا الصراط المستقيم። አንተ እንደዚያ ያልኩት ሰውዬ በጣም ተአስሮ ሆኖ እውነትኩን ነው ለካን اهدنا الصراط المستقيم ለካን ዱዓ ነው ዱዓ መሆኑን አታውቅም እንዲህ አልኩት። ወላሂ እኔ ዱዓ እንደሆነ መቼ አስቤው አውቃለሁ አለኝ። ታዲያ አሚን የምንለው መጨረሻ ላይ ምን እያለ ነው?
ምንድን ነው? صراط الذين أنعمت عليهم غير المغضوب عليهم።
ያውም እኮ የጠየቅነው አልኩት። ሁሉን ነገር የሚያካትት اهدنا الصراط المستقيم የማን ሲራጥ?
ሁሉ አቀፍ።
الذين أنعمت عليهم من النبيين والصديقين والشهداء والصالحين غير المغضوب عليهم ولا الضالين። ትልቅ ዱዓ እኮ ነው። ሰው ዱዓ መሆኑንም አያውቅም እኮ።
ይህ እኮ ነው አሁን በእኛ ህይወት ላይ ብዙ ነው ቁርአን ለምን ጠፋ ብለን ስንጠይቅ አሁን لو أنزلنا هذا القرآن لرأيته خاشعا
على جبل هذا الجبل لو نزلت عليه القرآن ይሄ የምናየው ጋራ ድንጋዩ፣ ዛፉ፣ እንጨቱ لو نزل عليه القرآن لتشقق አይችለውም።
وهو جبل።
ለዚህ ነው እኮ إنا عرضنا الأمانة على السماوات والأرض والجبال فأبين ለምን وأشفقن منها
ከበደው።
ፈሩ፣ ይፈራሉ። ኧረ ኃላፊነቱን ወስደን ሳንሰራ ከቀረን ቅጣት አለ አይደል የተባለው? አንችልም፣ ይቅርብን። وحملها الإنسان إنه كان ظلوما جهولا። فالإيمان ليس هينا። ኢማን በጣም ስትወድ ስታምን ያን ነገር ከሁሉ ነገር ታስቀድመዋለህ። ነቢ عليه الصلاة والسلام ثلاث من كن فيه وجد حلاوة الإيمان، ثلاث من وجدهن وجد حلاوة الإيمان أن يكون الله ورسوله።
أحب إليه مما سواهما.
እኔ ከዚህ በኋላ ማለፍ አልፈልግም። ይሄ ሐዲት ይሄ ቃል አላህና መልእክተኛውን ከሁሉ አስቀድመህ እንድትወድ የሚያደርግህ ምንድን ነው? ቁርአን ነው። امرأة من صحابيات النبي صلى الله عليه وسلم በአንድ ዘመቻ ላይ ኡሑድ ዘመቻ ላይ ልጇ፣ አባቷ፣ ባሏ፣ ወንድሟ አራቱ ሞቱ፣ ተገደሉ። መጥተው እያንዳንዱ ያረዷታል። ባልሽ ሞተ ይሏታል። ትንሽ ታዝንና كيف رسول الله ትላለች። የአላህ መልእክተኛ እንዴት ናቸው ትላለች። ደህና ናቸው። ትንሽ ቆይተው ደግሞ አባትሽ፣ ወንድምሽ፣ ልጅሽ እያሉ ነገሯት። በኋላ ምን አለቻቸው? أروني رسول الله የአላህ መልእክተኛ የታለ? ها هو رسول الله ደህና ናቸው አሏት። ሄደችና እሳቸው አጠገብ يا رسول الله كل شيء بعدك أمره جلل أي حقير፣ ሁሉ ነገር ከእርስዎ በኋላ ያለው ቀላል ነው፣ ይታለፋል። هذه المرأة تحب رسول الله أكبر من زوجها، أكبر من أبيها، أكبر من ولدها، أكبر من أبيها.
دخلت قلبها حلاوة الإيمان.
من وجدهن وجد حلاوة أن يكون الله ورسوله أحب إليه مما سواهما። እኛ ዳር ላይ ያለን ሰዎች ኢማኑ ከመጣልን እሰየ ነው፣ ካልመጣ في أولويات الأمور ያሉ ነገሮች አሉ።
የቁርአን ተእሲር በህይወታችን ላይ ሰፊ ነው። በአንድ 10 ወይ ደግሞ 5 20 ደቂቃ ልንወስነው አንችልም። ይሄን እኛ የምንፈልገው ለተመልካቾች ይህንን ግዑዝ ላይ፣ አጋንንት ላይ፣ ከሃዲያን ላይ ተጽዕኖ የፈጠረውን ቁርአን ራሳችን ፈትሸን በህይወታችን ላይ ቁርአንን ስናነብ ተጽዕኖ እንዲፈጥርብን ነው የምንፈልገው። ስለዚህ ውድ ተመልካቾቻችን፣ ሼኻችን እንዳሉት የቁርአን በህይወታችን ላይ የእምነትን ጥፍጥና ማግኘት ከፈለግን ቁርአንን ስናነብ አስተንትነን አስተውለን መሆን አለብን። ይህንን ጥፍጥና ካገኘን ህይወታችን የዱንያ ሁላ ይሰምርልናል፣ ያምርልናል። አላህ ስብሓነሁ ወተዓላ በሰማነው ከሚሰሩትና ከሚያስተምሩት አላህ ያድርገን። ቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።